ምንድን ነው እንዲህ የምታሻሽው?
እርጉዝ ነኝ።
ስለምን እርግዝና ነው ማን ነው ነሽ የሚልሽ?
ነሽ አሉኝ።
እርጉዝ ነሽ? ምን አሉሽ እነሱ?
እርጉዝ ነሽ አሉኝ።
ሄደሻል? ተመርምረሻል? እርግጠኛ ነሽ? ከማን ጋር ነው የሄድሽው?
ብቻዬን።
ኧረ በእናትሽ ዝም ብሎ ይረገዛል እንዴ?
እርጉዝ ነሽ አሉኝ። እሺ እኔ ምን ላድርግ?
ነይ እንሂድ፣ ሐኪም ቤት እንሂድ። በስርዓት ይታይ። ሳታከሚ አታወሪ።
እሰይ እሰይ እሰይ፣ ሀይሚዬ ስላረገዝሽ በጣም ደስ ብሎናል። እሰይ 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 ብለናል። ሀይሚዬ እንኳን ደስ አለሽ። ወይኔ ወይኔ ወይኔ፣ የእውነት ቢሆን እንዴት ደስ እንደሚለኝ! ብሩኬና ሀይሚ ልጅ አላችሁ፣ ልጅ አደረሱ፣ ልጅ አመጡ እንዲሉ ፈልግ ነበረ ትላላችሁ። ሀይሚዬ ታው ይሄ prank በቀናል ስትዬ ኡና አድርጉት እናንተ መቼ ነው? ለነገሩ አየሩ ጠሯል አሉ እናንተ አዲስ አበባ ላይ፣ ኢትዮጵያ ላይ አየሩ ይጠራል ምናምን እያሉ ነበረ። ጋዝ ጋዝ ብሏል ህይወት ምናምን ይላሉ ልጆቹ። ፈርቶም ሊሆን ይችላል፣ አይፈረድባቸውም። የእውነቴን ነው ምላችሁ፣ ግን የእውነቴን ነው ምላችሁ አንዳንድ ጊዜ ሁሉም ነገር መድፈር ይሻላል፣ ማለት መፍራት አይሻልም። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ለዚህ ቤት አዲስ ከሆናችሁ subscribe፣ like ማድረግ እንዳትረሱ። ቪዲዮ ስትጀምሩ like እያደረጋችሁ ጀምሩ። በእግዚአብሔር like ሳታደርጉ እንዳታልፉ እና ወዳችኋለሁ። ከዛ በተረፈ ግን ሀይሚዬ የኔ ቆንጆ የኔ ቅመም ያዶ ነው ቃል የለኝም ለሷ። በነገራችን ላይ ውዶቼ ትላንትን በጣም ተጨንቄ ነበረ። እኔ ራሴ የእውነት በስልክ ሰምቻለሁ። በእርግጥ ጠዋት ላይ እንትን ደህና ናት ተሽሎኛል ብላለች ሲባል በጣም ነው የተረጋጋሁት። ማታ ግን ተኝቼ እንኳን ራሱ ትዝ እያለችኝ በጣም ስጨነቅ ነበረ ማርያምን። እና ሀይሚዬ በዚህ መልኩ ተሽሎሽ ስለመጣሹ በጣም ደስ ብሎናል። ላይ ውድ የኔ ልዕልት የእውነት ደስ ብሎናል ስለተሻለሽ የኔ እናት። ፈጣሪ አሁንም ህመም የሚባል ነገር አጠገብሽ እንዳትደርስ እውነቴን ነው፣ ጸሎቴ ነው ሁሌ ሀይሚዬ ማለት ለምን አሳመምከኝ ሳይባል አድነኝ ነው የሚባለው እና ህመምም ሁሉ ነገሩም በፈጣሪ እጅ ነው አለ። በእርግጥ እኛ ስለፈለግ ነው አንታመምም፣ ስለፈለግ ነው አንድንም እንደዛ ነገር ነው ውዶቼ። እና ፈጣሪ ሁላችንም ይጠብቀን ማለት ፈልጋለሁ። ከዛ በተረፈ ግን ሀይሚዬ የኔ ውድ እግዚአብሔር እንኳን ማረሽ እመቤቴ ማርያም አሁንም ከአንቺ ጋር ትሁን ነው የምልሽ የኔ ቆንጆ። እናንተ ያው comment አይቻለሁ፣ ሀይሚም comment አይታ ነው እኮ ቪዲዮ የምትሰራ። ወይኔ አበርኩ ነው የምላችሁ። እግዚአብሔርን በጣም ነው ያሳቀችኝ። እንዴት ነሽ እና እርጉዝ ሰው ነው እንዲህ ሆኖ እያሉ ነበረ። እኔ እንትን ነው ይሄ ካክስ ውስጥ ሲገባ ምግብ አልበላም ፀጉር ቤት ነበርኩ ብላለች እሷ ራሷ ማለት ነው። እናንተ ምን ቤት ናችሁ? እስቲ በእግዚአብሔር አርግዛ ነው እርጉስና ነው እርግዝና ነው። ኧረ ሀይሚ እንዲህ አይነት ሴት አይደለችም። አይገርማቸውም? ማርያምን እኔ እንጃ በጭንቅላት ይሁን በእግር ይሁን አስቦ እንዲህ ያሉ ሰዎች አሉ ነው። ብቻ እነሱ ተጠቀሙበት። አያችሁ አይደለም? በእናንተ ሀሳብ እነሱ ስራ ይሰራሉ ማለት ነው። አንዳንድ ጊዜ idea እንስጣ፣ እነዚህ ልጆች ከኛ ነው idea የሚወስዱት ምናምን እያልን ነበር። እና እኔ ራሴ እግዚአብሔርን ነው የምላችሁ ብሩኬና ሀይሚ ነገ በዚህ መልኩ ይመጣሉ ደግሞ ከኛ ነው የሚወስዱት idea ብዬ ቪዲዮ ሰርቼ ነበረና እኔ የተናገርኩ ነገር ቪዲዮ ላይ ይዞ ሲመጡ በጣም ገርሞኛል። እግዚአብሔር አሁን ለምሳሌ አንዳንድ YouTuber ኦች እንደ እኔ ማለት ነው እኛ የምናወራ ነገር ሀይሚና ብሩኬ የምንሰማ አይመስላቸውም። እነሱ የኛ ቪዲዮ ቆም ብሎ የሚያዩ አይመስላቸውም በጭራሽ ማለት ነው። እነሱ እያንዳንዱ ያሉ ግን ከኛ ብዙ idea ነው የሚወስዱት። ከኛ ብዙ idea ነው የሚወስዱት። የመዳም ቅመም ደግሞ አሳባ ሩቅ ነው ታውቃላችሁ ትላለች። እኛ እኮ እናንተ ለሁሉም ነገር እንተርፋለን። አያችሁ አይደለ? ስለዚህ እስቲ ሞራል አንዴ አንዴ እስቲ ለቅመሞች እስቲ አንዴ አንዴ ሞራል እስቲ አቀወጡት እስቲ በሞራል። እና ውዶቼ ሀይሚዬ ከኛ ወስዳ Prank አድርጋለች ማለት ነው። ከ comment ወስዳ። በነገራችን ላይ አንዳንድ ጊዜ ይጠቅማል የሚባለው ቃል አይደለም እውነት። አሁን የፈለገ ነገር ቢሆን ቪዲዮ ደቅና ብሩኬን እንዲህ ላለው ብሩኬን እንዲህ ላለው ብላ ማምጣታ አንድ ስራ ነው፣ አንደኛ ስራ ነው ለነሱ። የፈለገ ነገር እኛ ብንልም እነሱ ስራ ሰርቶበታል፣ ተጠቅሞበታል። አያችሁ አይደለም? እንደ አንዳንድ ጊዜ ዋጋ አለ። አንድ ቃል የምንናገረው ነገር እኛ ቆም ብለን ሳናስብ አስበን መሆን የምንናገረው ነገር ዋጋ አላት ማለት ፈልጋለሁ ውዶቼ። ከዛ በተረፈ ግን ብሩኬ እንግዲህ እንዴት ነው አርግሻለሁ የምትይ? ከንፋስ ነው ወይ ከየት ነው ወይ ከየት ነው ወይ ብሎ ለምን በደንብ አልጠየከኝም ትላለች። ግን እሱ በጣም ደንግጧል። አልታወቅም የእውነት እንዲታወቅበት አላደረገም፣ ጓገጭ አላለም እንጂ ምናምን እንትን ብለዋል፣ ደንግጧል። እውነቴን ነው የምላችሁ እና የኔ አባት አትደንግጦ። ሀይሚ እንዲህ አይነት ሰው እንዳልሆነች ደግሞ በውስጡ 100% ስለሚያውቃት ይመስለኛል። እኔ የምሬን ነው የምላችሁ። እነሱ እንደ ሚዲያ ላይ እንደሚቀላለዱ እንደ አንድ አንድ ነገሮች እንዳታስቡ። እግዚአብሔርን ልጆቹ ውስጣችሁ አንድ ናችሁ። አተሳሰባችሁ እሷ ከምንም በላይ ብሩኬን ታምናለች፣ እሱ ደግሞ ከራሱ በላይ እሷን ያምናታል። አያችሁ አይደለም? በህይወታችን ላይ ማለት ነው መተማመን ነገር ካለ ሁሉ ነገር አለ። መድኃኔዓለምን ነው የምላችሁ። አንቺ ፍቅረኛሽ ካመንሹ በቃ በህይወትሽ ሙሉ ነሽ። እሱ ደግሞ አንቺን ካመነ በህይወቱ ሙሉ ነው። በቃ መተማመን የሚባል ነገር በህይወታችን ውስጥ ካለ ምንም ነገር አናጣም። የእውነቴን ነው የምላችሁ። አንዳንድ ሰዎች በምላስ ብቻ የምንወሻሸው ሰዎች አሉ። እሷን እንደሚያምናት እያስመሰለ አምናትን በውስጡ እንደዛ ነገሮች በጣም በህይወታችን ላይ ዋጋ የሚያስከፍለን እንደዚህ አይነት ነገር ነውና በጣም ታምነኛለ ውይ ሲወድክ ነው አለችው ሀይሚ እንዳያችሁ ከሆነ ማለት ነው። እንደሚያምናት እሷም ታውቃለች፣ እሱም ያውቃል። ታውቃላችሁ ይሄ ነገር የምሬን ነው የምላችሁ። አልታወቀባቸውም። ይሄ ነው ይሄ ነው ባይባሉ እነዚህ ልጆች የምሬን ነው ይለያሉ። እግዚአብሔር እሷ ከምንም በላይ ብሩኬን ታምናለች፣ እሱን ጸባዩ ሁሉ ነገሩን አውቃለች። እሱም ደግሞ ከምንም በላይ የእሷን ጸባይ አውቀዋል። እሷን ታምናለች፣ እሱም ያምናታል። በቃ በህይወት ዘመን ውስጥ ወይም ደግሞ እዚህ ምድር ላይ ስንኖር ጓደኛሞች፣ ፍቅረኛሞች፣ ባልና ሚስት የሚሆኑ አንድ ሰው ሲተማመኑ ነው። መተማመን የሚባል ነገር በህይወታችን ውስጥ ከሌለ መቼም ትዳሩ አይቀጥልም። አንድ ቀን መውደቁ አይቀርም። ገባችሁ አይደለም? ግን መተማመን ካለ መቼም አይወርቅም። መቼም ትዳር የፈለገ ትዳር ቢሆን መተማመን ካለ አይወርቅም። መተማመን ከሌለ ግን በቃ መጨረሻው መውደቁ አይቀርም። ምክንያቱ እሷ እኮ እንዲህ ናት፣ እሱ እኮ እንዲህ ናት፣ ከኋላ ከኋላ ኖኔ ነው የኔ ነገር በእምነቱ ካልሄዱት በጣም ከባድ ነው ውዶቼ። ከእናንተ በላይ አውቄ አይደለም ማውራት የምፈልገው እና ግን የሀይሚዬና ብሩኬ የሀይሚ ንግግር በጣም ነው እንትን የሆነ ያገረመኝ። በጣም ታምነኛል ማለት ነው አለች። እንዴት ነው አለ እንዴት ነው ማላምንሽ አለ። እሱም ደግሞ በጣም ነው የሚተማመንበት በሷ በጣም ይተማመናል፣ እሷም ደግሞ በሱ በጣም ትተማመናለች። ይሄ ማለት አንደኛ ክብር ነው፣ ሁለተኛ ፍቅር ነው የሚያመጣና ይከባበራሉ፣ ይተዋወቃሉ፣ ይፋቀራሉ። አይሰባችኋል እዚህ ውስጥ ምን እንደሚኖረው በቃ ንጹህ ፍቅር፣ ንጹህ ልብ፣ ንጹህ ህይወት ወደፊት ማለት ነው። ለዛሬ ብቻ ሳይሆን ለወደፊት የሚያጋጥማቸው ህይወት እንደ ስኳር ትጥማለች፣ እንደ ማር ማለት ነው። እና ሀይሚና ብሩኬ በህይወቴ ውስጥ በጣም ብዙ ነገር ተምሬበታል። ከሀይሚና ብሩኬ ብዙ ነገር አይተናል፣ ብዙ ነገር ተምረናል፣ ብዙ ነገር በቃ አውቀናል። እኔ በህይወቴ ማለት ነው ሰው እንዴት እንደሚከባበር፣ ለአንድ ሰው ምን አይነት ታማኝ መሆን፣ አንድ ሰው እንዴት ነው ውስጣችሁ ሳይከፋፈል አንዱ ነው መቀጠል እንደሚቻል በጣም ብዙ ነገር አውቃለሁ። መተማመን ሁሉ ነገር ከሀይሚና ከብሩኬ ተምራለሁ። እኔ በህይወቴ ማርያምን ነው የምላችሁ። በቃ ይሄ ነው ይሄ ነው ይሄ ነው ብዬ አውርቼ የማልጨርሰው ነገር ከነሱ ተምሬያለሁና እኔ እንጃ ፈጣሪ የአራት ልጆች እናትና አባት ቶሎ ያደርጋችሁ ነው ምላችሁ። እኔ እሱ ነገር የአራት ልጆችና አባትና እናት ቶሎ እንዲሆኑ ነው ምኞቴ ነው፣ የዘወትር ምኞቴ ነው። ይሄ እውነቴን ነው ምላችሁ። ሀይሚዬ ደግሞ እንኳን መድኃኒዓለም ማረሽ። አሁንም ደግሞ ግዴታ ነው መሄድ አለብሽ ሆስፒታል ብሎ ይዟት ሄደዋልና፣ አዎ ግዴታ መሄድ አለባት። ይሄ አዙሪት ጥሩ አይደለም። አንደኛ ደም ማነስ፣ ደም ግፊት እንደዛ ነገሮች ሊከሰቱ ይችላሉ። እሱ maybe ይሄ የሴቶች ነገር ላይ ከሆናችሁ ይከብዳል። አንደኛ ደግሞ ምግብ ሳትበላ ውሃ ሳትጠጣ እሷ እንዳለችው ይሄ ነገር ሊፈጠር ይችላል። በእርግጥ ይሄ ነገር ደግሞ ብዙ ሰዓት ረዥም ሰዓት ሲሆን ነው እንደዛ የሚከሰተውና መታየቱ መልካም ነው። ሀይሚዬ ሂጂ ታይ ማለት እንፈልጋለን። የኔ ቆንጆ ሐኪም ቤት ጥሩ ነው። ለማንኛው check መደረግ መልካም ነው። እኛ እንግዲህ ውዶቼ ስንት ታመናል፣ ስንት ነገር ተደርገናል። خدي መድኃኒት خدي በነዶል ከማለት ውጪ ማንም እስቲ ሐኪም ቤት ሂጂ ሐኪም ቤት ልውሰድሽ የሚለን ሰው የለምና እኔ ለምሳሌ በህይወት ማለት ነው ራሴ ሲያመኝ ብዙ ነገር ህመም ሲኖረኝ ማለት ነው ወይኔ እዚህ ጋር አሞኛል መስራት አልችልም እኮ መቆም አቅቶኛል እኮ ስለው خدي በነዶል خدي በነዶል ትለኛለች መዳም ማለት ነው። ከዛ ውጭ እስቲ ሐኪም ቤት ልውሰድና ህመምሽ ሊየው ማለቱ ሀይሚዬ አንድ ነገር ነው እና ብዙ ነገር የልጆች አባቴ የአራት ልጆች አባቴ ስትል ማለት ነው ሀይሚ ፍዝዝ ነው አልኩት በደስታ ማለት ነው። ተው ብሩኬ ተው፣ ይሄ የልጆች አራት ልጆቹን እስቲ ጠይቃት በእናት።
እርጉዝ ነኝ ስልህ ታምነኛለህ ብዬ ነበር፣ አንተን ለማናደድ ማለት ነው።
የወደቅሽውስ?
የልጆች አባት ለዛው ማለት ነው።
የወደቅኩት አዙሮኝ ነው።
እና ምንድን ነው የምትቀባጥሪው?
ሴት ሆነች ወንድ ሆነች አላውቅም ያላለችም ሀይሚ ዛሬ አሳቀችኝ
ደህና ነኝ አልኩህ።
እኮ እኔ እንሂድ እሺ።
ብሩኬ በእግዚአብሔር እኔ ደህና ነኝ አልኩህ።
ስነ ስርዓት በቃ ሀይሚ።
ሐኪም ቤት አልሄድም። እግዚአብሔር
ስትገደጃ አትይም። ነይ ሂጂ በእናትሽ ስነ ስርዓት ያዢ።
እሺ ቤተሰቦች፣ ለማንኛውም ይኸው እያስገደደኝ ነው። ሐኪም ቤት አልሄድኩም ነበር። ሐኪም ቤት ሄዳለሁ። እሺ
ምንም አስገደደኝ ምናምን የለም። እኔ እሄዳለሁ ስላልሽኝ እኔ ተውኩሽ አይደል?
እኮ ደህና ነኝ። አላመመኝ፣ ምን አልሆንኩኝ፣ ምን ሆንኩ?
ነይ ሂጂ በቃ።
ሐኪም ቤት ካልወሰድኩሽ ብሎሻል። ሂጂ ሀይሚ ሂጂ ታይ፣ ሐኪም ቤት ብትታይ መልካም።
ተመለሰሽ መሆንሽ አንቺ ወቃሽ ግፋት ፈሪሞ
እኔ አንዳንድ ጊዜ ሀይሚና ብሩክ እናንተ በቃ የሆነ ከአንድ እናት ወዲያ የወጡ አይመስልም ማለት ነው ይመስለኝ። እኔ አንዳንድ ሳስበው እነዚህ ልጆች ወንድማማቾች ናቸው እንደ እያልኩ ይገርመኛል።
ማናየልኝ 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 ሰው አላወቀልኝ